የኢትዮጵያዊነት ስነ ልቦናን ፈር የለቀቁ፣ ከሰብአዊ ፍጡርነት ያፈነገጡ፣ እንደ ሰው ተፈጥረው ግን ደግሞ ከእንስሳት ያነሱቱ አሸባሪ የህወሓት ኃይሎች ኢትዮጵያ ላይ ግልጽ ጦርነትን አውጀው በአፈሙዝ የገዛ ሀገራቸውን ዜጋ ከወረሩ እነሆ አንድ ዓመትን አስቆጥረዋል። እኔ ከሞትኩ ሰርዶ አይብቀል እንዳለችው አህያ ሁሉ ሀገርን እኛ ካላስተዳደርናት ሀገር አትሆንም ብለው ተማምለው ሲኦል የመውረድ አባዜያቸውን በብሪት ባበጠ ልባቸው ጉያ ስር ወሽቀው በደህናው ቀን በመዘበሩት ገንዘብና በደበቁት የጦር መሳሪያ ታግዘው የአማራና የአፋር ክልል ንጹሐን ዜጎች ላይ እስከ ዛሬ በተደረጉ የዓለም የጦርነት ታሪኮች ያልተሰሙና ያልተፈጸሙ ነውሮችን ሲከውኑ ከርመዋል። የክፋታቸውን ጥግ ለመግለጽ ማነጻጸሪያ ፍጡር እንኳን ያልተገኘላቸው አሸባሪዎቹ የህወሓት ኃይሎች ወሯቸው በነበሩ አካባቢዎች ላይ ንጹሐንን በግፍ ከመግደል ባለፈ በርካታ የመንግሥትና የግለሰብ ንብረቶች ላይ ዘረፋና ውድመትን ፈጽመዋል። የከወኑት ግፍና በደል ሞልቶ መፍሰሱን የተገነዘቡት ኢትዮጵያውያን ታዲያ የከዷቸውን ሀገር በቀል ወራሪዎች ከገቡበት ገብተው ድባቅ ለመምታት በአንድነት በመነሳታቸው አዲስ አበባን ልንቆጣጠር ነው ብለው ከበሮ ሲደልቁና ሲያስደልቁ የነበሩትን እየጠራረጉ ከመደምሰስ ባለፈ ወደ መጡበት እንዳይመለሱም ጭምር በማድረግ የተበታተኑትን እውር ድንብሮች አንድ በአንድ በመልቀም ላይ ይገኛሉ። እነዚህ አሸባሪዎች በጀግኖቹ ጥምር የጸጥታ ኃይል እንዲሁም በመላው ኢትዮጵያውያን ከብረት የጠነከረ አንድነት በወረራ ከያዟቸው አካባቢዎች በሳምንታት ውስጥ እንዲለቁ ሲደረግም በርካቶቹ ሙትና ቁስለኛ በመሆን ቀሪዎቹ ደግሞ ለጸጥታ ኃይሎች እጅ ሰጥተዋል። እኛም በባቲ ተገኝተን የጥፋት ኃይሎቹ ትህነግና ኦነግ ሸኔ ያደረሱትን በደልና ሰራዊታችን ወደ ከተማዋ ሲገባ የነበረውን ሂደት የተመለከተ ዝግጅት ወደ እናንተ እናደርሳለን። አብራችሁን ሁኑ።
ባቲን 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 የሰው ኮምበልቻና ሳይታል።
ከገባ ጀምሮ ህብረተሰቡን በማፈናቀል ቤት ንብረቱ ላይ እያወጣ ንብረቶችን በመጫን በከባድ መኪና በመጫን ህዝብን በማውጣት ህዝብን በመግደል አውጥቶ እነሱ ገብቶበታል። ቤቶቻቸው በቃላት ለመግለጽ ይከብዳል። ያደረጉት ነገር ሴትን ደፍረዋል። ትላልቅ ሰውን አሰቃይተዋል። የሀገር ሽማግሌዎችን አዋርደዋል። የሃይማኖት አባቶችን እንደዛው ሶላት እንዳይሰግዱ ከልክለዋል። በየመስጊዱ ከልክለዋል። ሁሉም ነገር በቃ።
እኔ ሁለት ጊዜ በቃ ሁለት ጊዜ ታስሬያለሁ። አንደኛ ትግሬዎችን ታሳስራለህ፣ ትግሬዎችን ታስገድላለህ የሚል ነው። እንደገና ደግሞ ከአየር ኃይል ጋር ግንኙነት አለ፣ ታስተኩሳለህ የሚል ነው እንትን ያሉኝ። ያው ሙያም እንዳልሆነ በቃ በዛ። ሁለተኛው ደግሞ መሳሪያ ይዘሃል፣ መሳሪያ ነጋዴ ነህ ብለው ነው የያዙኝ። ያሳለፉብን ችግር በጣም ከባድ ነበር። እነሱ
በቃላት ለመግለጽ ይከብዳል። ሰውን በአደባባይ ገሏል። ሰው ያርድ ነበር። ከቤት ንብረታቸው እያወጣ ህዝብን አሳዷል። ባቲ ከተማ ውስጥ 100 ሰው አይሆንም የቀረው። ቤት ውስጥ ገብተዋል። ሽሮ በርበሬ አልቀረ፣ ዱቄት አልቀረ። ይህን ሁላ በመደራጀት በመኪና ጭነው ወጥተዋል። ይህን ሁላ ድረስ ማለት ነው። ሴት ሁላ ተደፍሯል። የሃይማኖት አባቶች እየተሰደቡ እየተሰቃዩ እየታሰሩ ሳምንት 15 ቀን ታስረዋል። ይሄ የምታየው ወጣት ታስሯል እየተስፈራራ። ነጋዴ በስነ ስርዓት መግቤት አይቻልም። እና አሁን ጫት እንደፈለጉ በእርግጫ እየረገጡ እየወሰዱ በማህበር ተደራጅተው ማለት ነው ይወስዳሉ። እንደፈለጉ አይከፍሉም። ሲፈልጉ ይከፍላሉ፣ ሲፈልጉ አይከፍሉም። ሴትማ እዚህ ግድም ይሄን ያህል ብዬ አልነግርህም የደፈሩ ሴት።
ጁንታው ከገባበት ጊዜና ሰዓታ ጀምሮ ሴቶችን ይደፍራል። እንደገና የተዘጋ ቤትን ሰብሮ እቃን ንብረትን ይጭናል፣ ሽሮን ይጭናል። አንድ ነገር የሚቀረው ነገር የለም። ቤቱን መቀመጫ ያደርገዋል። በቃ የሚፈልገውን ነገር ይሰራበታል። ከዛ በተረፈ ደግሞ ሴቶችን ያሰቃያል። በውሃ መቅዳት አንችልም፣ እንደ ልባችን ወጥተን ካሁን ደፈሩን ካሁን ምን አሉን እያልን እየተጨነቅን ነው ውሃ የምንቀዳው። ሰው ወጣ አልወጣ ብለን ጠብቀን ወንዶችን አይተን ነው የምንቀዳው። ብታው ባቲ ላይ አሁን አሁን ነው ሰው እንደዚህ የሆነው።
100 የሚሆን ሰው የለም ነበር ባቲ ላይ። ጭራሽ ባቲ ላይ ሴት ቀርቶ ወንድ የለም ነበር። አልሐምዱሊላህ እናንተ ከመጣችሁ ነው ይሄን ሰው እኛ ያየ ነው።
ወላሂ በጣም የሚገርም ጊዜ ነበር ያሳለፍነው። ያው ጨለማ ውስጥ ነበር ማለት ይቻላል። በጣም ተጨንቀን ነበር። ካሁን ካሁን ገደሉን ሞትን እያልን ነበር።
በአማራ ክልል የኦሮሞ ብሔረሰብ አስተዳደር ስር በምትገኘው ባቲ ከተማ የተለያዩ ብሔረሰቦችና የተለያየ እምነት ተከታዮች መኖሪያ እንደመሆኗ መጠን በዚች ከተማ ያሉትን ነዋሪዎች ለመከፋፈል በስልጣን የዕድሜ ዘመኑ ሲሰራ የነበረው ትህነግ በሴራ ከተቆላለፈው ኦነግ ሸኔ ጋር በመሆን ጉዳት አድርሷል።
ባለ ሆቴልን ሁሉንም አባረው የእነሱ ቤት አድርገዋል። እቃ ያው እቃ የለም፣ እቃ የለም። ያው ባለ ሆቴሎቹን አባረው እነሱ ይዘዋል። መኖሪያ ቤትም እያባረሩ እነሱ ነበር ሲጠቀሙበት የነበረው።
ኦነግ ሸኔና እነሱ አንድ ላይ ተደራጅተው ኦነግ ሸኔዎች እዛ አካባቢ ስለሆኑ ይሄ የሃይማኖት አባት ነው ይያዝ፣ በሃይማኖት አባት መከላከያ ይሰበሰብ ነበር ብለው ይሄ ብልጽግና ሚኒሻ ነበር፣ ሚኒሻውን ቤት በማሳየት በማሳደድ የሁለቱም ግፍ አንድ ነው። ኦነግ ሸኔም ህወሓትም ምንም የሚለዩት ነገር የለም። ሁለቱም ጥፋታቸው እኩል ነው። በብዛት እያሰሩ የነበሩት እነሱ ናቸው። እየደፈሩም የነበሩት እነሱ ናቸው። ምንም ልዩነት የላቸውም። ሁለቱም ለማጥፋት ነው የመጡት። ሁለቱም ጁንታ ናቸው።
በተለይ ኦነግ ሸኔ የሚባለው ከገባበት ጊዜና ሰዓት ጀምሮ በተለይ አማራ ባቲ ላይ አትኖርም። በኃይለ ሥላሴ ጊዜ ጡት ይቆርጡ ነበረ፣ ሲያርዱ ነበር። እኛም ተራችንን አሁን እናርዳለን፣ እንቆርጣለን። አማራ የምትባል ኦሮሚያ ክልል ላይ አትቀመጥም በቃ እያለ እየዛተብን። እኔ አሁን ምሳሌ ባሌ ባንክ ዘበኛ ነው፣ ዳሽን ባንክ ነው የሚዘራው። ስንት ጊዜ ስቃይ ደርሶበታል።
የኢትዮጵያ ልጅ ተበድሏል። እናቶች አልቅሰዋል። አንድ ለአስር ያልተጠቀሙባቸው የለም፣ ተጠቅሞባቸዋል። ሴቶችን ተጠቅመዋል። ንብረት ዘርፈዋል። የባቲ ጤና ጣቢያ አንድ ዕቃ የለም፣ ከኒና የራስ ከኒና እንኳን የለም፣ ዘርፈው ወስደዋል። ህዝብ ሲሄድ ምንም ነገር አይሰጧቸውም ነበር፣ እያለቀስን ነበር። ህፃናት ታሞ እያለቀሰ ነበር ቤቱን መለሰው። ሸኔዎቹም ያው ናቸው፣ ከነሱ የተተናነሰ ስራ አልሰሩም። አብረህ ስበላ የነበረው ደህና ሰው ነው ስትለው ታጥቆ ጧት መጥቶ አንገትህ ላይ አድርጎ ስጎልህና ትፈተሻለህ። ወንድሞቻችን እዚህ ስንት ታስረው ተበርብረዋል። አሁንም የጠፍተው ያልተገኙ ልጆች አሉ። ሁለት ልጆች እስካሁን ድረስ አድራሻቸውን አናውቃቸውም። ወጣት መከላከያ ነበርክ ተብሎ ጥላሁን ተወስዷል። ወንድማችን የት እንዳለ አድራሻውን አናውቅም እስካሁን ድረስ። እና አሁንም እዚህ መስሪያ ቤት ውስጥ ያለ መጣራት አለበት። ከላይ እስከታች ድረስ መጣራት አለበት። በተለይ ባቲ ላይ የኦነግ ሸኔ መጠራቀሚያ ባቲ ነው። ገጠር ሂደህ ከመጣ ጀርባ መጠናት አለበት። የወታደር ተላላኪነት ተብሎ እየተባለ መሳሪያ የተመዘዘበት ነው። ህይወቱን ፈርቶ ወጣቱ የተቀመጠው። 2 ቀን እዛ ልጆቼን አሳድሬ መጥቼ ይኸው ልጆቼ አሁን እኔ እያለቀሱ ነው ያሉት። አንዷ የ8 ዓመት ልጅ ናት፣ አንዷ የ9 ዓመት ልጅ ናት። እናቷን ኦነግ ሸኔ ወስደዋት እስካሁን ድረስ ደብቀዋት 6 ወራ ነው። ሚስቴን ያለችበት እንኳን አላውቅም። ልጆቼ እያለቀሱ ነው ያሉት። እነዚህ ሁለት ልጆች እኔ ናቸው። እና ይህ ሁላ በደል እየደረሰብን ተቀምጠናል በተስፋ።
አከርካሪው ተመትቶ እንዳበደ ውሻ እዚህም እዚያም እየተሯሯጠ የሚገኘው የአሸባሪ የህወሓት ኃይል አሁን ላይ በኢትዮጵያውያን እያረፈበት ያለውን ክንድ መቋቋም በማይችልበት ደረጃ ላይ መሆኑን በኢፌድሪ ጠቅላይ ሚኒስትርና በጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ በተመራው የመልሶ ማጥቃት ዘመቻ ተረጋግጧል። ሲቀጠቀጥ እየፈረጠጠ በሄደባቸው ከተማዎች ሁሉ ሴራውን በተግባር ያረጋገጡት ነዋሪዎችም በተግባር ካዩት የሽብርተኛው የጥፋት ዘመቻ በመነሳት እስከ መጨረሻው ግብዓተ መሬቱን ለማፋጠን በቁርጠኝነት እንደሚሰሩና ከመከላከያ ሰራዊቱ ጎን እንደሚሰለፉም አረጋግጠዋል። በተገኘው ድልም የባቲና የአፋር ነዋሪዎች ደስታቸውን በአንድነት ገልጸዋል።
ከቀብር ነው የወጣ ነው ማለት እንችላለን። ከቀብር ከጀሃነም የወጣን ነው ማለት እችላለሁ። እኔ የዛሬው እኛ ይሄንን መከላከያ መርቀን ነው ወደ ጦርነት የላክ ነው። ያስተዳድረናል ብለን የመረጥነው መንግስት አለ። ያንን ከጫካ መጥቶ ማባረር ማለት ይሄ በጣም የሚገርም ነገር ነው። ስለዚህ የዛሬው ቀን ለኢትዮጵያዎች በጣም ከባድ ኢድ ነው፣ ትልቅ ድል ነው ብዬ ነው የምገልጸው።
የዛሬውን ቀን እንዴት ብዬ መግለጽ ይከብደኛል በቃላት። ኢዳችን ነው ኢድ።
ኢድ ነው በቃ አመት ባላችን ነው። አዲስ አመት ገና እንደተፈጠርን ነው። ገና እንደተፈጠርን ነው። እንትን አሁን የሚሰማን አዲስ የተፈጠርኩ ነው ይመስለኝ።
የዛሬን ቀን እድል ማየት ገና እናቴ እንደወለደችኝ አድርጌ ነው ማየት ያስኳት። እናንተም በማየቴ ብቻ ሚስቴንም አድራሻዋን አላቅም። ልጆቼ ግን እዛ አስቀምጫለሁ። አልሐምዱሊላህ ብትሞትም ራሱ እናንተን ካየሁ እኔ አሁኑ ለምን ድብን አልልም፣ ደስተኛ ነኝ። እስከ መጨረሻው ከእናንተ ጋር ነኝ።
ዛሬ ያው ከፍተኛ ደስታን የተሰማ ኢትዮጵያን ለፈራረስ የመጣው ጁንታ ከዚህ ከሀገራችን ከባቲ ከተማ ጥርግርግ ብሎ ስለወጣና ጀግናው መከላከያ ሰራዊታችን ድል አድርጎ ስለገባ በጣም ትልቅ ደስታን የተሰማና ደስታችን ወደር የለውም።
የነበረብንን ስጋት መቼም ሲመሽ አላህና እኔ እናውቀዋለን። እንደ ባቲ ሰው ሁላችንም ዛሬ ላይ የማደርገው ድጋፍ ለመከላከያው አይደለም፣ ለራሴ ነው። ለእኔ ሙቶ ሳቄን ላመጣልኝ ሰው የምደግፈው ድጋፍ ብዬ እንጂ እኔ ወላሂ ለመከላከያ ሰጠሁ ብዬ የማወራው ነገር አይደለም።
መንግስት ያስተዳድረናል ብለን የመረጥነው መንግስት አለ። የእሱ የሚሰጠንን እየተቀበልነ አገራችንን ከመከላከያ ጎን ሆነን እንደውም ካሁን በኋላ ሁላችንም ሰልጥነን አገራችንን እንደምንጠብቅ ይሄ ነው የእኔ ያለኝ ስሜት። በቃ።
የነፃነትን እጦት freedom of speech ከምትለዋ ከትንሿ ጀምሬ የመኖር መብት የመገፍ ብዙ ነገሩን ትቸው መናገር ምን ያህል ነፃነት እንዳለው ወላሂ በዚች ወር ከ8 ቀን ውስጥ ነው ያየነው። ሁላችንም በአንድ ድምጽ የምናናገረው ነገር ነው። የሰላማችንን ነገር ለማስጠበቅ እኔ ጁንታ ባቲ ላይ የለም፣ ሁሉም ወጥተዋል። ሸኔ ግን አለ። ወንድሜን አሳልፌ ለመስጠት፣ የአክስቴ ልጅ አሳልፌ ለመስጠት ወላሂ ሁሉም በጣም ፈቃደኛ ሆኖ ተዘጋጅቶ እየጠበቀ ነው። ስርዓቱ በስነ ስርዓት ይዘርጋ ብለን እየጠበቅን ነው እንጂ በየመሃላቸውን ጥምጣማቸውን ቀይረው መሳሪያቸውን አስቀምጠው ሸኔነታቸውን ትተው ወደኛ የተቀላቀሉ አሉ። እነሱን ለመጠቆም ሁላችንም be ready ብለን እየተዘጋጀ ነው ያንን ጊዜ እንዲመጣና ሰላማችን የዛኔ ነው ሙሉ ለሙሉ ሙሉ የሚሆነው።
አዎ፣ እንግዲህ ማህበረሰቡ ከሰራዊቱ ጎን በመቆም የከተማችንም ብሎም የኢትዮጵያን ሰላም ለማስከበር ጎን ለጎን በገንዘቡም ያለው በገንዘቡ የሌለው በጉልበቱ ሁሉም ተባብሮ ሰላማዊ የሆነችን ሀገር ለመመስረት መሯሯጥና መነሳሳት አለበት ብዬ አስባለሁ።
ከመከላከያ ጎን ሁነን ወደፊትም ለመከላከያ በጉልበትም በንብረትም በብርም ድጋፍ ለማድረግ ቃል እንገባለን። ለመከላከያ አገራችንም ለመጠበቅ ተሰልፈን ሮንድ ወጥተን ወጣቱ እንደ ወጣት፣ ሽማግሌው እንደ ሽማግሌ፣ ሴቱም እንደ ሴቱ አገራችን እንደምንጠብቅ ከአሁን በላይ ወደዚህ መምጣት አይደለም ጁንታ ወደዚህ ስማችንም እንደማይጠራ እርግጠኛ ነኝ።
ወደ መቀሌ መመለሻ በሮቹ የተከረቸሙበት አሸባሪው የህወሓት ኃይል ዛሬ ላይ የበሎ በሎ ዘፈኑ ልሳን እየተዘጋ፣ ከበሮው እየተነደለና ጋላቢዎቹም ኮርቻቸውን ከላዩ ላይ እየፈቱ በሐሰተኛ ፕሮፓጋንዳው ብቻ ሌጣውን የቀረ አጽም እየሆነ በመምጣቱ በነፍስ ግቢ ነፍስ ውጪ ቅርቃር ውስጥ ይገኛል። ከሊቅ እስከ ደቂቅ በአንድነት የተነሱት ኢትዮጵያውያን እያደረጉት ያለው ዘመቻ በድል አድራጊነት ይቀጥላል። የሽብርተኛ ቡድኑ ፀሐይ እየጠለቀች የኢትዮጵያውያን የድል ጮራ ትፈነጥቃለችና የመጨረሻዋን ሳቅ አብረን እንስቃለን። ሰላም።